እጅግ በጣም የሚያስደስት ልበል፣ ልብ የሚነካ፣ ምን እንደምለው እኔ ቃላት አጥሮኛል። ለእኔ ከደሞዟ ላይ 100 100 ድርሃም ታስቀምጣለች። ለምን አትሉኝም? ማመስገን የፈለግኩት በመጀመሪያ እነማን ናቸው የሚለውን አሁን ገልጽላቸዋለሁ። መጀመሪያ ላይ እንግዲህ አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው ፕሮግራሜ ይዤላችሁ የቀረብኩት እጅግ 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 በጣም ያስተማረኝንና ምስጋና ለማቅረብ ነው። እስከ መጨረሻው እንደምትከታተሉኝም እርግጠኛ ነኝ። በዛሬው ፕሮግራሜ እንግዲህ የሚመሰገኑ ሰዎች አሉ ብያቸዋለሁ። እነማን ናቸው የሚለውን አሁን ገልጽላቸዋለሁ። መጀመሪያ ላይ እንግዲህ ለምንድን ነው የማመሰግናቸው የሚለውን ከነገርኳችሁ በኋላ ተመስጋኞቹ ደግሞ እነማን ናቸው የሚለውን ነግራቸዋለሁ ማለት ነው። የማመሰግንበት ምክንያት ወንድማችን ከድር ወይንም ኑረዲን ወደኛ ሰው በሰው ወደ ተሰኘው ፕሮግራማችን ከመጣ በኋላ ወደ 3 ቪዲዮ ያህል ሰርቼለታለሁ። እንደምታውቁት እንግዲህ ይህንን ቪዲዮ ዛሬ የምትመለከቱ የግድ ስለ ከድር ትንሽ ማብራሪያ አሁንም መስጠት ይኖርብኛል እና እንግዲህ ከወንድማችን ከድር ወደኛ ሰው በሰው ወደ ተሰኘው ፕሮግራማችን ብቅ ያለው እሱ ከዚህ በፊት 450 ሺህ ብር አካባቢ የሚገመት እቃዎችን እያንቀሳቀሰ የሚነግድ ታታሪ ወጣት ነበረ። ነገር ግን የሚሰራው መንገድ ዳር በመሆኑ ህጋዊም ስላልነበረ ያ እቃ ሲወረስበት የቤት ኪራይም መክፈል አልቻለም። ወደ ጎዳና ላይ የወጣ ነው። እናትየው ደግሞ በአንድ በኩል በጸና ታመው እግራቸውን በአስቸኳይ ሰርጀሪ ካልተሰሩ ወደ ሌላ የሰውነት አካላቸው ይዛመታል ተብለው በዶክተሮች የተነገራቸው፣ ነገር ግን በሱ የህይወት ፈተና ማሳከም ስላልቻለ ገጠር ውስጥ አስቀምጧቸው ይገኛል። እና ብዙ ጊዜ ብዙ የተቸገሩ ሰዎች ስላሉ ለእነሱ ሁሉ ሁሌም ማድረግ ምናልባት ከኑሮ አንጻር ሊቸግረን ስለሚችል ምናልባት ብዙ ሆነን አንዳንድ 100 ብር ብናዋጣ እኮ ለእሱ እናት ወደ ሕክምና መሄድ ሰበብ ልንሆን እንችላለን የሚለውን አንድ ፕሮጀክት ይዤ ቀርቤ ነበረ። ይህንን ነገር የሰሙ የዱባይ እህቶች ወደ 2400 ብር አካባቢ ያስገቡለት እና እሱን ለማመስገን ሶስተኛ ቪዲዮ ሰርቼ ነበረ። ይህንን ቪዲዮ ከሰራው በኋላ ግን አልሐምዱሊላህ የተወሰኑ ሰዎች እንቅስቃሴ አሳይተዋል። እነሱንም ማመስገን አለብኝ። አላህ ጀዛቸውን ይክፈልልኝ። እኔም ደግሞ ማመስገን ስላለብኝ ነው። ከእነሱ ውስጥ ደግሞ አንዷ እጅግ በጣም የሚያስደስት ልበል፣ ልብ የሚነካ፣ ምን እንደምለው እኔ ቃላት አጥሮኛል። ለእኔ የእህታችን ድርጊት ማለት ነው። ነገር ግን እኔ በጣም ተምሬበታለሁ። በጣም ደግሞ ልቤ ተነክቷል በእሷ ድርጊት ማለት ነው። በየወሩ ከደሞዟ ላይ 100 100 ድርሃም ታስቀምጣለች። ለምን አትሉኝም? እንግዲህ ይሄ ነው ዛሬ በቃ ወደ እናንተ ግዴታ አስተምሮቱ እዚህ ላይ ነው ያለው። ዋናው ካለን ላይ ማካፈላችን ነው። እንደገናም ደግሞ ሲሰበሰብ ብዙ ሲሆን ለሱ ብዙ ሊሆን ስለሚችል ብዬ ነው እንግዲህ አንዳንድ 100 ብርም እስከ መጠየቅ የደረስኩትና እችት ግን ያደረገችው ተግባር በጣም ከዛ የተሻለና አስተማሪ ነገር ነው። ለእኛም ለሕይወታችን ስለሚጠቅመን የግዴታ ከምስጋናም በላይ የሆነ ነገር ስለሚገባት የእሷን ወደ ኋላ አድርግና በቅድሚያ መጀመሪያ comment ላይ ከድር ኦስማን፣ ወንድም ከድር ኦስማን account ጠየቀኝ። ለሱ ይህንን ፕሮጀክት እንደተስማማና እንደወደደው እንደዚሁም የሚችለውን ለማድረግ ከድር ኦስማን شكرا جزاك الله በጣም አመሰግናለሁ። ደራርቱ እንደዚሁም ከውሰር የምትባል እህት account ኡን ጠይቀውኛል። እነሱም ተረባርበው ወደ 6000 ብር አካባቢ እንደገባለት ደውሎ ነግሮኛል። ከዛ በኋላ ነው እንግዲህ እህታችን ሁኔታ ወደ እኔ ብቅ ያለው ማለት ነው። በቅድሚያ ስለ እህታችን እንድታውቁ ያህል ፋጤ አንዋር ትባላለች። ዱባይ ሀገር ነው የምትኖረው። ኮንትራት ስራ ላይ ነው ያለችው። አሁን ላይ የምትገኘው እንግዲህ አረቦች ክረምት ላይ vacation የተለያዩ ሀገሮች እንደሚሄዱ ታውቃላችሁ። እሷም አሁን ያለችው Egypt ላይ ነች። Egypt ውስጥ ነው ያለችው። እንግዲህ ፋጤ ሁለት ልጆች አሏት። ከነሱ ላይ ግን እየቀነሰች በየወሩ ከደሞዟ ላይ 100 100 ድርሃም ታስቀምጣለች። 100 ብር የምትለዋን ፕሮጀክት እንዳየች ነው እንግዲህ የኔን ስልክ አፈላልጋ voice የተወችልኝ ማለት ነው። እና በጣም ልቤ የተነካው እዛ ላይ ነው። እህቴ ምንድን ነው ያደረገችው? አንዳንድ መቶ ድርሃም ከደሞዟ ላይ እየቆረጠች ሁሌም ታስቀምጣለች ለችግረኞች፣ የሆነ እንደዚህ አይነት ችግር ሲፈጠር የሚውል ብር ታስቀምጣለች፣ የሰደቃ ብር ታስቀምጣለች። እና በአጋጣሚ 300 ድርሃም ድረስ ከ3 ወር ደሞዟ ላይ አጠራቅማ ነበረ። የአሁነኛው ወር እንዲያውም ገና ወሩ መጀመሩ ነው እንጂ ደሞዝም አልወሰደችም። ነገር ግን ከዛ ላይ የሚሆን ብላ 400 ድርሃም በእጇ ይዛ ነው እንግዲህ ወደኛ voice የላከችው ማለት ነው። ለወንድማችን ከድር እንዲገባለት አዋየችኝ። በዛን ጊዜ እጅግ በጣም ልቤ ተነካ፣ በጣም አዘነ፣ በጣም ተደሰተም። ምክንያቱም ዱዓ ሳረግ ነበር እኔ ለሱ ማለት 100 100 ብር ድረስ እንደው እናዋጣ ብዬ እስከ መጠየቅ የደረስኩት ያለበት ችግር በጣም አንገብጋቢና አሳሳቢ በመሆኑ ነው። እና እንግዲህ አላህ ነው የሚረዝቀው፣ እኛ አይደለንም። ሰበብ እናደርስለታለን ብዬ ነው ያችንም ሀሳብ ያመጣሁትና አላህ ሱብሃነሁ ወተዓላ ነው እንግዲህ በሰዎች ሰበብ ለሱ የሚያደርግለት። ስለዚህ እስከዛች ሰዓት ድረስ እንግዲህ 6000 ብር አካባቢ ነበረ እሱ account ላይ የገባለት። እና እቺ እህቴ እንግዲህ 400 ድርሃም እንግዲህ ወደ ኢትዮጵያ ሲመነዘር 8400 ብር አካባቢ ነው። እና ደስ ያለኝ ለሱ በመሳካቱ የተወሰነች እንኳን ብሩ ከፍ ማለቱ፣ ደግሞ ያዘንኩት ደግሞ የእሷ ሁኔታ ማለት ሁለት ልጆች አላት እንደነገረችኝ፣ ነገር ግን ከእነሱ ላይ ሳትሰስት አላህ ነው የሚሞላልኝ፣ አላህ ይሰጠኛል ብላ 100 100 ድርሃም በየወሩ ገና ለገና ሰዎች ሊቸገሩ ይችላሉና ለዛ የሚውል ብላ ከደሞዟ ላይ እየቀነሰች የምታስቀምጠው ብር ነው። እና በጣም ልቤን ነው የነካችኝ የእውነት። አላህ ኸይር ጀዛዋን ይክፈላት፣ በአሄራም በዱንያ የሚያስመቻት። እናንተም ዱዓ እንድታደርጉላት እፈልጋለሁ። ይችን እህታችንን አላህ የተሻለውን እንዲተካላት፣ የተሻለውን ህይወት እንዲሰጣት፣ በዱንያ ባሄራም እንደው እንዲያስመቻት ዱዓ እንድታደርጉልኝ እፈልጋለሁ። ምክንያቱም እንደዚህ ቀና ሰው አላጋጠመኝም እስካሁን በእንደዚህ ደረጃ። እሷም ስደት እዚህ የተመቻቸ ኑሮ ቢኖራት ስደት ባልወጣች ነበረ። ስደት ወጥታም ግን አስቸጋሪውና ከባዱን ስራ እየሰራች ከዛ ደሞዟ ላይ ግን ገና ለገና ሰዎች ሊቸገሩ ይችላሉና ብላ ከየወሩ አንዳንድ መቶ ድርሃም ታስቀምጣለች። እና ከእሷ ትልቅ ትምህርት ስለወሰድኩኝ እናንተም ቤተሰቦችም ልትወስዱ ስለምትችሉ፣ እንደዚሁም ደግሞ ከምስጋናም በላይ ሆነብኝ። እንደዚሁ እንደ ሽኩረን ምናምን ማለት ለእሷ ስላነሰኝ ነው በሚዲያ ላይ እንደዚህ ላመሰግናት የፈለኩትና እህቴ ፋጤ አንዋር አላህ ኸይር ጀዛሽን ይክፈልሽ። እኔ ቃላት አጥሮኛል። በጣም አመሰግንሻለሁ። አላህ ስራሽን ይውደድልሽ፣ አላህ ሰደቃሽን ይቀበልሽ። ስለዚህ እኔም ደግሞ እንግዲህ ለከድር አማና ጠይቤበታለሁ። እናቱን እንደነገርኳችሁ ከድር ያለው ዝዋይ ነው፣ እሳቸው ያሉት ገጠር ነው። ለ transportation ም ለምንም ችግር ስለማይገጥመው ወደዛ ሄዶ ዘይሯቸው ያሉበትን ሁኔታ ከቻለ እንዲያሳያቸው፣ ካልቻለ ደግሞ ቢያንስ ያሉበትን ሁኔታ እንዲያሳውቀኝ አማና ጥዬበታለሁ ማለት ነው። እንግዲህ ኸይሩን ያሰማን እላለሁኝ። በተረፈ አሁንም አልረፈደም ለከድር እና እንደዚሁም ለእናቱ መልካም ነገር እናረጋለን። ካላህ ምንዳ እንሻለን የምትሉ ካላችሁ አሁንም አካውንቱን አስቀምጣለሁኝ። እህታችንን ግን አሁንም በድጋሚ አመሰግናታለሁኝ። ሌሎቻችሁም እነ ከድር ኦስማን፣ ከውሰር፣ ደራርቱ ሽኩረን ጀዛኩሙላህ ኸይረን። በተረፈ በሌላ ቪዲዮ ደግሞ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።